እንዴ ታዲያ ይሄ እኮ ድብን ያለ ግልጽ ሆኖ የሚታይ፣ በቃ ቦግ ብሎ የሚታይ ድራማ ነበረ፣ ውሸት ነበረ። ያስታውቃል። ልብ ብላችሁ ካያችሁት ያስታውቃል። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበል እና ባለፈው ስለ ማማ ጨቤ እና አባባ ጨቤ ቪዲዮ ሰርቼ ነበረ እና እዛ ቪዲዮ ላይ አንዳንድ የተናገራችሁ ሰዎች አላችሁ። እሷም ደግሞ ለተመልካቾች ድራማ አይደለም እውነት ነው፣ በእኔ የደረሰ በእናንተ የደረሰ በላችሁ ወይ፣ እኔ እንደዚህ ሆኜ ነው እንደዛ ሆኜ ነው ብለው ቪዲዮ ሰርተዋል እና እዛ ጋር እኔም ደግሞ ሰርቼ ነበረ ውሸት ነው ብዬ ማለት ነው። እና ይሄ ነገር ደግሞ እማማ ጨቤ ውሸት አይደለም ብለው ሰርተዋል። እኔ እዚህ ጋር ባየሁት ቪዲዮ የራሴን ሀሳብ ነው የሰጠሁት። ቪዲዮውን አየሁት እስከ መጀመሪያ እስከ መጨረሻ። ድራማ ነበረ፣ ውሸት ነው። ይሄ ግልጽ ቦግ ያለ የሚታይ ያኔ ውሸት ነው። ምክንያቱም አንድ ሰው በቤተሰባችሁ ከታመመ እንዴት ነው አንደኛው ታሞ አንደኛው ካሜራ ደቅኖ የሚቀርጻችሁ? ውስጡስ እንዴት እሺ ብሎት ልቡስ እንዴት አስችሎት ካሜራ ደቅኖ ይቀርጻል? ይሄ ሆን ተብሎ የተሰራ ቪዲዮ ነው እንጂ በቃ ለዩቱብ ተሰራ አለቀ በቃ። ይሄ ማንም ሰው የሚሰራው ነገር ነው። በእርግጥ ኢትዮጵያ ውስጥ ከእውነተኛ ቪዲዮዎች የውሸት ቪዲዮዎች ይበልጣሉ። ይሄ የታወቀ ነው። እኛም ደግሞ ያው ቅር አላለንም፣ ግን ያው ውሸት ነው ነው ያልነው። እውነት አላበደችም። ምክንያቱም እማማ ጨቤ ካበድሽ ወይም ካበደች እህቷ እንዴት ነው ካሜራ speaker ይዛ ጠጋ ብላ ሰንሰለት ይዘው፣ ገባችሁ? ሰንሰለት ይዘው speaker Bluetooth አገናኝተው ከስልኩ ጋር mic ኡን ጠጋ እያደረገች የእሷ ድምፅ የምታሰማ የራሷን እየቀያየረች ለሚያወራው እየቀያየሩ ካሜራውን ጠጋ ጠጋ የምታደርገው እውነት ከታመመች እማማ ጨቤ፣ እኔ እስከማውቀው ድረስ አንድ ሰው በቤተሰቡ አንድ ሰው ከታመመበት አይደለም ሊቀርጽ ቀርቶ የሚይዘው የሚጨብጠው ነው የሚጠፋው። ስትጠሩት ራሱ አቤት በቃ ስሙ ሁላ ነው የሚጠፋን። እኛ እናውቀዋለን እንዴ። አንድ ሰው ከታመመባችሁ ምሳሌ በቤተሰባችሁ መሀል እንዴት ነው ውስጣችሁ እሺ ብሏችሁ ካሜራ አምጥታችሁ የምትቀርጹት? ለዛም ነው እኛ ውሸት ነው ያልነው። ውሸትም ነበረ፣ በቃ አለቀ። እኛ ስለ ሱቁ፣ ስለ ልብሱ፣ ስለምኑ አላወራንም፣ ምንም አላልንም። ግን አበደች የተባለው ነገር ውሸት ነበረ ነው ያልነው። እማማ ጨቤ ደግሞ አይደለም እያለች ነው፣ እህቷም አይደለም እያለች ነው። እህቷ ደግሞ ለብ ብላችሁ ካያችሁት ያስታውቅባታል። በመሀል መሀል ፈገግ ትላለች እና ድንጋጤ ወይም ደግሞ የደነገጠ እንደዚህ አይደለም እሷ ላይ ያለው ማለት ነው። እና ዞሮ ዞሮ አንድ ሰው ከታመመ እንዴት ነው ካሜራ ይዞ በቀን ዛሬ ተፖሰጠ ነገ ያርፎ ከነገ ወዲያ ቪዲዮ የሚፖሰተው? ቁርአንም ደግሞ ሲቀራባት እንዴት እናንተ የእውነት እማማ ጨቤ ካበደች ወይም ካበድሽ ቁርአን ሲቀራባት እንዴት ነው ካሜራ አምጥታችሁ የደቀናችሁት? ቁርአን ራሱ የተቀራባት ብቻ ከባድ ነው። ያው ዞሮ ዞሮ ጥሩ ድራማ ነበረ፣ አሪፍ ድራማ ነበረ፣ ተከታታይ ድራማ ነበረ። እንዳይቋጭም ከፈለጋችሁ እንዳይቋጭ እኛ እናያለን። እንግዲህ አትቋጩት፣ እንዲቋጭም ከፈለጋችሁ መብትሽ ነው እማማ ጨቤ። ግን ዞሮ ዞሮ ያው ሁሉም እኔ እያንዳንዱ ቪዲዮዋን ስትለቅ አየዋለሁኝ። ምንም አልተዋጠልኝም ማለቴ ውሸት እንደሆነ ነው ሁሉም እየታየኝ ያለው ከመጀመሪያ እስከ መጨረሻ ሳየው ማለት ነው። ምክንያቱም ትክክለኛ ህመም ታማ ከሆነ አይደለም ሰው አብዶ ራስ ምታቱ ራሱ ለተወሰነ ሰዓት አንድ ሰው አሞባችሁ ውስጣችሁ በጣም ይረበሻል። አይደለም ካሜራ አምጥታችሁ ለመቅረጽ ያንን ሰው የታመመው ሰው ምን ሆኖ ነው? ምን ነክቶት ነው? መቼ ነው የሚነሳው? እንዴ ምን ገጠመው? ምን አይደለም አበደ። ይሄ እሷ የሚያስጮህ ነገር ይዟት ታዲያ እሷ እያለች እያስለፈልፋት እያስጮኋት እናንተ እንዴት ካሜራ ልትቀርጿ ቻላችሁ? ይሄ ሆን ብላችሁ ከመጀመሪያው እንደዚህ እናድርግ፣ እንደዚህ እናድርግ፣ አንቺ እንደዚህ በይ፣ እኔ እንደዚህ ላለው፣ እንደዚህ እናድርግ፣ ምክክር ነው በቃ። ይሄ ኢትዮጵያ ውስጥ ሲጀመር ብዙ ዩቱበሮች ተመካክረው ነው የሚሰሩ። ሲጀመር prank ም ተመካክሮ ነው፣ ሁሉም ነገር ተመካክሮ ነው። የሆነ ነገርም ሲሰሩ ተመካክሮ ነው። ትክክለኛና እውነተኛ ቪዲዮ እማማ ጨቤ ቅር እንዳይልሽ፣ በአንቺ ብቻ ውሸት ቪዲዮዎች አይደለም ያሉት፣ አንቺ ብቻ አይደለም የውሸት ቪዲዮዎችን የምታቀርቢው። እኛ ለምደነዋል። ብዙ ሰዎች ሳይጋቡ ተጋባን ብለው፣ ጓደኛሞች ሳይሆኑ ጓደኛሞች ነን ብለው፣ already የሆነ ሰው እንኳን አምጥተው ቪዲዮ ሲያሰሩ ለዛ ሰው ብር ከፍለው ነው የሚያሰሩት። እኛ እንደዚህ እንደዚህ እቺ ጓደኛዬ ናት ብለው አንዱ ያመጣታል። ለእሷ የሚከፍላት በየወሩ ነው፣ በወር ይከፍላታል። ሁሌ ከሱ ጋር ቪዲዮ ትሰራለች። ቪዲዮ የሚለቁበትን ቀን ይነጋገራሉ። ምን ተባብለው መስራት እንዳለባቸው ይነጋገሩና ተመካክረው ይሰራሉ። ከዛ ጓደኛ ነች እንደዚህ ነን እንደዚህ ነን ብለው ቪዲዮ ሰርቶ ይፖስታሉ። ባንቺ ብቻ አልተጀመረም። ስለዚህ ለእኛም ደግሞ በእኔ የደረሰ አይድረስባችሁ፣ እንደዚህ የሆነ እንደዚህ ይሁንባችሁ አትበሉን። ምክንያቱም እኛ የተቀርጾ የመጣውን ቪዲዮ እስከ መጀመሪያ እስከ መጨረሻ አየን፣ የራሳችን ሀሳብ አስተያየት ሰጠን። ቪዲዮውም ደግሞ ሲታይ ድብን ያለ ድራማ ነው እንጂ ትክክለኛ ህመም አይደለም። እኔ አንድ ሰው አሞብኝ ቁጭ ብዬ ካሜራ አልቀርጽም። እህትሽ እንዴት ቀረጸችሽ ታዲያ አንቺን? አንቺ እውነት የሚያስለፈልፍሽ የሚያስጮህሽ ከሆነ ካሜራ አምጥታ ለምን ቀረጸ? እንዴት ቀረጸችሽ? እንዴት ያኔ ቻለች? ውስጧ እንዴት ቻለ? አይችልም። ትክክለኛ አንቺ የሚያስለፈልፍሽ የሚያስጮህሽ ከሆነ፣ ወንዝ ጋር ጂኒ ይዞሽ ከሆነ በጣም ነው አይደለም ለታመመው ሰው ይቅርና ለአስታማሚ ሰው ከባድ ነው። አንድ ሰው ከታመመ የሚያስለፈልፈው ከያዘው አይደለም እንደዚህ ቤት ውስጥ ያለው ይቅርና ሌላው ሰው ራሱ በጣም ነው የሚጨንቀው። ምክንያቱም እኔ የታመሙ ሰዎችን ስላየሁኝ ማለት ነው። እና የሆነች ልጅ ከዚህ በፊት ታማ ከእሷ ይልቅ እኛ ውጭ ያለነው አስታማሚዎቹ ነው ነፍስያችን በቃ የምንይዘው የምንጨብጠው ያጣ ነው፣ ግራ የገባን የጨነቀን ያለቀስ ነው የታመምነው እኛ ነን። ከታማሚው ይልቅ አስታማሚዎች ናቸው ግራ የሚገባቸው፣ የሚይዙት የሚጠፋቸው። አትበይም፣ አትጠጪም፣ ምግብ ሁላ ይዘጋሻል አይደለም ካሜራ ለመቅረጽ። እና ማለት የፈለግኩት እማማ ጨቤ እውነት ትክክል ብታብድ፣ ቢያስለፈልፋት ቢያስጮኋት ጅኒ ይዟት ቢሆን ኖሮ እህቷም ሆነ እዛ ጋር ያሉትም ሰዎች አይደለም ካሜራ ሊቀርጹ edit እያደረጋችሁ ልትለቁ ይቅርና ምግብ ሁላ አይዋጥላችሁም፣ ውሃ አይጠጣላችሁም። የምታወሩትን አስተካክላችሁ እኮ ነው እዚህ ጋር script በሉት በቃ መጀመሪያ ተነጋግራችሁ ጽፋችሁት አጥንታችሁ ወንዝ ዳር ወርዳችሁ ቀርጻችሁ አመጣችሁት እንጂ በትክክል ተመካክራችሁ በቃ ድራማ ነው ሙሰልሰል ነው። ምን እንዲቀጥልም ከፈለጋችሁ ይቀጥል፣ ግን ደግሞ መጥታችሁ ትክክለኛ ነገር ነው በእኛ እንደዚህ የሆነ እንደዚህ ይሁን አንበላችሁ ምናምን አትበሉን። እንግዲህ ቀርጻችሁም ልታመጡ እናንተ ልታሳዩም እናንተ ልትዋሹም እናንተ እንደገና በእኔ የደረሰን በእናንተ ይድረስ ወይ ልበላችሁ ወይ ልርገማችሁም ወይ ልትሉን እናንተ ሁሉን እኛ አንችልም። ስለዚህ ቀርጻችሁ እስከመጣችሁልን ድረስ እስካየን ድረስ እኛም ሚዲያ ላይ ስለወጣን የራሳችን ሀሳብ አስተያየት ሰጠን። በቃ እንድንሰጥ አይደል እዛ ጋር የመጣው ቪዲዮ የተፖስተው ህዝብ እንዲያየው ነው። ህዝብ ደግሞ አየው የራሱን ሀሳብ አስተያየት comment ላይ ይጽፋል። ቪዲዮ የሚሰሩት ቪዲዮ ይሰራሉ። ይሄ የሚዲያ ጉዳይ ነው። የሚዲያው እንደዚህ ነው በቃ ሚዲያው ማለት ነው። እና እንደዚህ አትበሉን ነው የምለው። እኛ ተቀርጾ የመጣውን እንጂ አየን፣ አይተን ደግሞ የራሳችን ሀሳብ ሰጠን። በቃ እኔ የራሴ ውሸት ነው በቃ ከመጀመሪያው እስከ መጨረሻውም እያየሁት ነው፣ ውሸት ነው። ምንም እውነት ሆኖ ሊታየኝ የቻለ ነገር የለም ነው ምላችሁ።